የዘውትር አክብሮታዊ ሰላምታችን በያላችሁበት ድረስ ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። የሰዓቱ ዜናችን እነሆ ተጀመረ። አበይት ነጥቦችን በቅድሚያ አስቀድመን እናስታውቃችሁ። የህወሓት ጀኔራል ጠቅላይ ሚኒስትር አብይ ወይንም የፌዴራል መንግስት ከኤርትራ ጋር ለሚደረግ ጦርነት ከጋበዙኝ ፈቃደኛ ነኝ ብለዋል። ጀኔራሉ በጉዳዩ ዙሪያ የሰጡት ሀሳብ መነጋገሪያ ሆኗል። ዜናችን ይመለከተዋል። ከጥቂት ቀናት በፊት ወደ ኢትዮጵያ እንዳይገቡ ተከልክሏል በሚል የተነገረላቸው አቶ ልደቱ አያሌው ኢትዮጵያ አሁን ባለችበት ሁኔታ ተጨማሪ የውጭ ጦርነት የማስተናገድ የኢኮኖሚ አቅም የላትም ሲሉ ሞግተዋል። ሌላኛው የዜናችን ትኩረት ነው። በቤኒሻንጉል ጉሙዝ ክልል ከፍተኛ የጥሬ ገንዘብ እጥረት አጋጥሟል ተብሏል። ጥሬ ብርም በጥሬ ብር እየተሸጠ ነው። ሌላኛው የዜናችን ትኩረት ነው። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ከሰሞኑ ባህር ዳር ናቸው። አቶ ተመስገን በክልሉ መዲና ተገኝተው ያስተላለፉት ትዕዛዝ ምንድን ነው? ሌላኛው የዜናችን ትኩረት ይሆናል። የምክትል ፕሬዝደንቱ መኖሪያ ቤት በወታደሮች መከበቡን ተከትሎ የሰላም መደፍረስ ያጠላባትን ከተማ ጉዳይም እንመለከታለን። ከውጪ የአሜሪካው ፕሬዝደንት ዶናልድ ትራምፕ አሜሪካንን በደስታ እያሳበሩ ነው፣ በቅርብ ቀናትም ታክስ ይቀነስላቸዋል፣ አዲስ ነዳጅም እየቆፈርኩ ነው ሲሉ ያሰሙት የኮንግረስ ንግግርም የዜናችን ትኩረት ይሆናል። እንደተለመደው እያደመጣችሁን አብራችሁን ቆዩ። ወደ ቀዳሚው ጉዳያችን እናምራችሁ። የቀድሞው የኢትዮጵያ አየር ኃይል አዛዥ ሜጀር ጀነራል አበበ ተክለ ሃይማኖት የኢትዮጵያ መንግስት ከኤርትራ ጋር በተያያዘ ጥሪ ካቀረበልኝ ልደግፍ እችላለሁ ሲሉ ተናግረዋል። ጀነራሉ ይህን የተናገሩት ከሰሞኑ እርሳቸውን ጨምሮ ሌሎች የቀድሞ ወታደራዊ አዛዦች የፌዴራል መንግስት ከኤርትራ ጋር ሊካሄድ ይችላል ተብሎ ለተሰጋው ጦርነት ጥሪ አቅርቧል በሚል የተሰራጨው መረጃ ተከትሎ ለቀረበላቸው ጥያቄ በሰጡት ምላሽ ነው። በቀድሞ ጠቅላይ ሚኒስትር መለስ ዜናዊ ከኃላፊነታቸው የተባረሩት ሜጀር ጀነራል አበበ ተክለ ሃይማኖት ስለዚህ ጉዳይ ምላሽ ሲሰጡ ይህ መረጃ ሲሰራጭ በቅድሚያ ከትግራይ ክልል ጊዜያዊ አስተዳደር ይሆናል ብለው እንደጠበቁ አልደበቁም። በፖለቲካ ቋንቋ የንግግራቸው የጌታቸው ረዳ አስተዳደር ጥሪ እንዲያቀርብላቸው የማመልከቻ ደብዳቤ እንደማስገባት ተደርጎም በትግራይ ፖለቲከኞች ዘንድ ተወስደዋል። ይሁንና ጥሪው ከፌዴራሉ መንግስት ነው መባሉ ግርምት እንደጫረባቸው አመልክተው ጥሪው ግን እንዳልቀረበላቸው እስካሁንም በይፋ እንዳልሰሙት ተናግረዋል። ይህ ጥሪ ከፌዴራል መንግስት በኩል ቢቀርብልዎት ምላሽዎት ምን ይሆናል በሚል ለተጠየቁት ምላሽ የቀድሞው የአየር ኃይል አዛዥ እንደዚሁም የህወሓት ታጋይና ወታደራዊ አዛዥ ምላሽ ሰጥተዋል። የፌዴራል መንግስት ለጀኔራሉ ጥሪ ቢያቀርብላቸው እንደሚቀበሉት አልካዱም ጀኔራል አበበ። ነገር ግን ጥሪውን የሚቀበሉት በአንድ ቅድመ ሁኔታ ብቻ ከተስማሙ መሆኑን አስገንዝበዋል። እርሱም የትግራይ ጥቅም የሚከበር ብቻ ከሆነ ከኢሳያስ አፈወርቂ አገዛዝ ጋር ለሚደረግ ጦርነት የፌዴራል መንግስት ደግፈው እንደሚቆሙ ሲናገሩ ተደምጠዋል። ጆቤ በሚል የትጥቅ ትግል ስማቸው የሚታወቁት የቀድሞ የአየር ኃይል አዛዥ ሜጀር ጀነራል አበበ ተክለ ሃይማኖት ከወታደራዊ ኃላፊነታቸው በተጨማሪ ለመመረቂያነት ባሳተሙት ጥናታዊ ጽሁፍም ይታወቃሉ። ይህ ጽሁፋቸው ህወሓት ላይ ያተኮረ ሲሆን Arrogance and Ignorance፣ እብሪትና ድንቁርና የተሰኘ ሲሆን ህዝባዊ ወያኔ ሓርነት ትግራይን በብርቱ የተቹበት ጽሁፋቸውም ነበር ተብሏል። ይህ ጽሁፍ ከቀድሞ ታጋይና የህወሓት መስራች፣ በዚህ ወቅት የታላቁ ኢትዮጵያ ህዳሴ ግድብ ማስተባበሪያ ጽህፈት ቤት ዋና ዳይሬክተር ዶክተር አረጋዊ በርሄ The Political History of TPLF፣ የህወሓት ፖለቲካ ታሪክ ከተሰኘው መመረቂያ ጽሁፍ ጋር ተደጋግሞ በታሪክ አጥኚዎች ዘንድ ለማጣቀሻነት የሚዘረዘር ነው። በሰሜን ኢትዮጵያ ጦርነት ጊዜ በሀገር አሜሪካ ሆኖ የፌዴራል መንግስትን ሲወነጅሉ የሚታወቁት ጀነራል አበበ በዚህ ሰዓት የፕሪቶሪያውን ስምምነት ለማስፈጸም ከአዲስ አበባ መቀለ እየተመላለሱ እየሰሩ ስለመሆናቸውን ሲናገሩ ተደምጠዋል። በተቃውሞ ፖለቲካ የሚታወቁት አቶ ልደቱ አያሌው ግን ከዚህ የተለየ ሀሳብ ያራምዳሉ። አሁን ባለንበት ሁኔታ የውጭ ጦርነት የማስተናገድ አቅም የለንም ባይ ናቸው። ከሰሞኑ ወደ ሀገር ውስጥ አትገቡ እንደተባሉ ያሳወቁት አቶ ልደቱ አያሌው በኢትዮጵያና ኤርትራ መካከል ጦርነት እንዲነሳ መቀስቀስ ታሪካዊ ስህተት ነው ሲሉ ሞግተዋል። በሰሜን ኢትዮጵያ ጦርነት ወቅት ለህወሓት ይወግናሉ በሚል ሲነገርላቸው የነበሩት አቶ ልደቱ በወቅቱ የሻዕቢያ መንግስት ወደ ኢትዮጵያ ሉዓላዊ ግዛት ገብቶ የኢትዮጵያን ህዝብ ጨፍጭፏል፣ ወንጀል ፈጽሟል ሲሉ ሞግተውም ነበር። በዚህ ሞግታቸውም በወቅቱ ከነበሩት ፖለቲከኞች መካከል ከህወሓት ጎን ወይም ከትግራይ ኃይሎች ጎን ከቆሙ ጥቂት ፖለቲከኞች መካከል አንዱ እንዲሆኑ አድርጓቸው እንደነበርም የቅርብ ጊዜ ትዝታ ነው። በዚህ ሰዓት ግን እንደሚጠሉት ከሚናገሩት የኤርትራው ፕሬዝደንት ኢሳያስ አፈወርቂ ጋር ኢትዮጵያ ጦርነትም መግጠም የለባትም ሲሉ ይሞግታሉ። ፖለቲከኛው መንግስት የውጭ ምንዛሬ እጥረት ላይ ነው በማለት በአናቱ ላይ የጦር መሳሪያ በዶላር እየገዛን የውጭ ጦርነት መቋቋም የምንችልበት ደረጃ ላይ አይደለንም ሲሉ ሞግተዋል። ይህ ትክክለኛ ጊዜ አይደለም በማለትም የኢትዮጵያ ህዝብ ጦርነቱ ሙሉ በሙሉ ሊደግፍ የሚችልበት ሁኔታ ላይም አይደለም ሲሉም ተከራክረዋል። አቶ ልደቱ ሲቀጥሉ በቅድሚያ የአገር ውስጥ ግጭቶች መቆም አለባቸው። በማከልም የአሰብን ወደብ ለማስመለስ ብለን ወደ ጦርነት ብንገባ ኢትዮጵያ በታሪክ ለመጀመሪያ ጊዜ በህግ የሌላ ሀገር ሆኖ የታወቀን ግዛት ለመውረር ያደረገችው ሙከራ ወይንም የጦርነት እንቅስቃሴ ሆኖ ይመዘገባል ሲሉም ተከራክረዋል። የኢትዮጵያ የባህር በር ይገባኛል ጥያቄ ተገቢና አንገብጋቢ ቢሆንም በጦርነት ግን ማሳካት አይቻልም ባይ ናቸው። መፍትሄ ብለው ያቀረቡትም ቅድሚያ ሀገር ውስጥ ግጭት ማቆም፣ ከዚያ ደግሞ የኢትዮጵያን የባህር ማዶ ጥቅማችንን በሰላም መንገድ መጠየቅና ጫና መፍጠር ነው ሲሉም ተደምጠዋል። የሰዓቱ ዜናችን እንደቀጠለ ነው። በቤኒሻንጉል ጉሙዝ ክልል ከፍተኛ የጥሬ ገንዘብ እጥረት አጋጥሟል ተብሏል። ጥሬ ብርም በብር ጭምር እየተገዛ፣ እየተለወጠ፣ እየተሸጠ ነው ተብሏል። በቤኒሻንጉል ጉሙዝ ክልል የኮንትሮባንድ ንግድ በመስፋፋቱና የጥሬ ገንዘብ እጥረት በማጋጠሙ እጃቸው ላይ ገንዘብ ያላቸው አትርፎ መሸጥ ጀምሯል መባሉን ሸገር ሬዲዮ ዘግበዋል። እንደ ማሳያም 90 ሺህ ብር በ100 ሺህ ብር እየተሸጠ እንደሚገኝ የሬዲዮ ጣቢያ ዘገባ ያሳያል። ከባንኮች አንድ ሰው በቀን ከ500 ብር በላይ ማውጣት አይችልም ነው የተባለው። የህዝብ እንደራሴዎች ምክር ቤት አባልና የቦሮ ዴሞክራሲያዊ ፓርቲ የፖለቲካ ዘርፍ ኃላፊ መብራቱ አለሙ የጥሬ ገንዘብ እጥረት በባንኮች መፈጠሩና የኮንትሮባንድ ንግድ መስፋፋትን የተመለከቱት በምርጫ አካባቢያቸው መተከል ዞን በመገኘት ባደረጉት ህዝባዊ ውይይት መሆኑን የዜና ምንጩ ዘግበዋል። የኑሮ ውድነቱ በቤኒሻንጉል ጉሙዝ ክልል ተባብሷል የሚሉት የህዝብ እንደራሴው ይህንንም በህዝባዊ ውይይታችን ተመልክተናል ሲሉ ነው የገለጹት። ምክትል ጠቅላይ ሚኒስትሩ አቶ ተመስገን ጥሩነህ ከሰሞኑ በአማራ ክልል ርዕሰ መዲና ባህር ዳር ከተማ ተገኝተው የተለያዩ የልማት ስራዎችን እንደዚሁም ሌሎች እንቅስቃሴዎችን ጎብኝተዋል። የክልሉ መንግስት መገናኛ ብዙኃን እንደዘገበው ከሆነ ምክትል ጠቅላይ ሚኒስትሩ ጣና ክፍት እንዲሆን ትእዛዝ ሰጥተዋል ተብለዋል። ባህር ዳር ከተማ ሰላማዊ ከመሆኗ በላይ የተከናወኑ ያሉ የልማት ስራዎችም የከተማዋን እድገት የሚያረጋግጡ ስለመሆናቸው አቶ ተመስገን መናገራቸውን ከዜናው ተመልክተናል። በመጠናቀቅ ላይ የሚገኘው የመጀመሪያ ምዕራፍ የከተማ ኮሪደር ልማት ስራን የከተማዋን ውበት ከፍ የሚያደርግ ነው ስለማለታቸው፣ የጣና ዳርቻን ለህዝብ ክፍት የማድረግና ከዋና ዋና የከተማ መንገዶች ጋር የማገናኘት ስራዎች ሰፋፊ የእግረኛና የብስክሌት መንገዶችን በጥራት በመገንባት ላይ ስለመሆናቸው ተመልክተናል ብለዋል አቶ ተመስገን። የባህር ዳር ከተማ የኮሪደር ልማት አጠቃላይ 22.5 ኪሎ ሜትር እንደሚሸፍን ገልጸው በዚህም በመጀመሪያው ምዕራፍ 3 ኪሎ ሜትር በመጠናቀቅ ላይ እንደሚገኝ ነው የጠቆሙት። በጥቅሉ የልማት ስራው በአጭር ጊዜ ተጠናቆ ለህዝብ ክፍት እንደሚሆኑ ጠቅሰው በቅርቡም ሁለተኛው ምዕራፍ እንደሚጀምሩም ጠቁመዋል። ለከተማዋ ትልቅ ውበትና የገቢ ምንጭ የሚሆነው የባህር ዳር ዓለም አቀፍ ስቴዲየም ግንባታ በመጠናቀቅ ላይ እንደሚገኝም መመልከታቸውን አስገንዝበዋል። ስቴዲየሙ የፊፋና የካፍን መመዘኛዎች በማሟላት የወንበር ገጠማ ስራው በመጠናቀቅ ላይ ሲሆን የሳር ተከላና ሌሎች መሰረተ ልማቶችም በመሟላት ላይ ይገኛሉ ብለዋል። የክልሉ ርዕሰ መዲና ባህር ዳር ሰላማዊ ድባብ የሚታይባት፣ ጎብኚዎች በስፋት የሚንቀሳቀሱባት ሆና ዘርፈ ብዙ የልማትና የኢንቨስትመንት ስራዎች እየተሳለጡ መገኘታቸው የከተማዋን እድገት የሚያረጋግጡ ስለመሆናቸው ተናግረዋል የተባለው። በጉራጌ ዞን እዣ ወረዳን ወክለው የማዕከላዊ ኢትዮጵያ ክልል ምክር ቤት አባል የሆኑት አቶ ታረቀኝ ደገፌ ከ1 ዓመት ከ2 ወር እስር በኋላ ከእስር መፈታታቸው ተሰምተዋል። ጠበቃቸው አቶ ጌዲዮን ቦጋለ እንደተናገሩት ከሆነ ህገ መንግስትና ህገ መንግስታዊ ስርዓቱን በአመፅ ለመናድ በመንቀሳቀስ ተከሰው የነበሩት የምክር ቤት አባሉ ከእስር የተፈቱት ክሳቸው ተቋርጦ ስለመሆኑ አስታውቀዋል። ጉራጌ ዞን በክልልነት እንዲደራጅ በሚያደርጓቸው እንቅስቃሴዎች የሚታወቁት የተቃዋሚ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ተወካይ አቶ ታረቀኝ በቁጥጥር ስር የዋሉት ባለፈው ዓመት ታህሳስ ወር ነበረ። ታረቀኝ ከመታሰራቸው ጥቂት ቀናት አስቀድሞ አባል የሆኑበት የማዕከላዊ ኢትዮጵያ ክልል ምክር ቤት ባደረገው አስቸኳይ ጉባኤ ያለመከሰስ መብታቸውን አንስቶም ነበር። የምክር ቤት አባሉ ያለመከሰስ መብት የተነሳው በከባድ ወንጀል ህገ መንግስቱና ህገ መንግስታዊ ስርዓቱን በአመፅ ለመናድ ተንቀሳቅሷል በሚል ነው። አቶ ታረቀኝ በፌዴራል ከፍተኛ ፍርድ ቤት ሐዋሳ ምድብ ችሎት ስር በሚገኘው የወልቂጤ ከተማ ተዘዋዋሪ ችሎት የቀረበባቸው ክስ የሚሆነው የመጨረሻ ፍርድ ቤት ውሎ የተካሄደው ከአንድ ወር በፊት ጥር 26 ቀን ነበረ። በወቅቱም ለመጋቢት 1 ቀጠሮ ተሰጥቶ እንደነበረ ጠበቃቸው አቶ ጌዲዮን አስታውሰዋል። ለሚቀጥለው ሳምንት ሰኞ ቀጠሮ ሰጥቶ የነበረው ጠበቃ አቃቤ ሕግ ባቀረበው የሰነድ ማስረጃ ላይ የሚሰጠውን አስተያየት ለማሰማትም ነበር። አቃቤ ሕግና ጠበቃው ክርክር ባደረጉበት ምስክሮች ለፖሊስ የሰጡት ቃል በማስረጃነት እንዲያዝለት በአቃቤ ሕግ በቀረበ ጥያቄ ላይ ብይን መስጠትም ፍርድ ቤቱ ቀጠሮ የሰጠበት ሌላኛው ጉዳይ ነበር። ነገር ግን አቃቤ ሕግ ከትናንት በስቲያ ሰኞ የካቲት 24 ቀን 2017 የምክር ቤት አባሉ አቶ ታረቀኝን ጨምሮ በመዝገብ ውስጥ የተካተቱትን 23 ግለሰቦች ክስ ማቋረጡን ጠበቃው አቶ ጌዲዮን ገልጸዋል። በእስር ላይ የነበሩት አቶ ታረቀኝና አቶ አይደርም ከትናንት በስቲያ ከእስር መለቀቃቸው ነው የቢቢሲ ዘገባ የሚያሳየው። ወደ መጨረሻ ጉዳያችን እናምራ። የአሜሪካው ፕሬዚደንት ዶናልድ ትራምፕ አሜሪካንን በደስታ እያሳበዱ ነው፣ በቅርብ ቀናትም ታክስ ይቀነስላቸዋል፣ ነዳጅም እየቆፈርኩ ነው ሲሉ ተደምጠዋል። ፕሬዚደንት ትራምፕ በትናንትና ምሽት በአሜሪካ የሁለቱ ምክር ቤቶች የጋራ ጉባኤ ላይ ተገኝተው ንግግር አድርገው ነበረ። በዚህም ንግግራቸው አሜሪካ ትመለሳለች ያሉ ሲሆን የሪፐብሊካን ሕግ አውጪዎችም USA በሚል ዝማሬ አጅቧቸዋል። ትራምፕ ንግግራቸውን ከጀመሩ ከጥቂት ደቂቃ በኋላ በምክር ቤቱ አዳራሽ ከተሰበሰቡ ሰዎች በተሰማ የስላቅ ድምፅም ንግግራቸው ተስተጓጉሎ ነበር። የተወካዮች ምክር ቤቱ አፈ ጉባኤ ማይክ ጆንሰን የምክር ቤቱ ስነ ስርዓት አስከባሪዎች በቴክሳስ ዲሞክራት ፓርቲን ወክለው ለምክር ቤት አባልነት የተመረጡትን አል ግሪን ከምክር ቤቱ እንዲያስወጣቸው አዘዋል። ሌሎች የምክር ቤቱ አባላትም ስነ ስርዓት እንዲከተሉ በማሳሰብ የትራምፕ ንግግር እንዲቀጥል ተወሰነ። ትራምፕ በዚህ ንግግራቸው የመጀመሪያ ወር የፕሬዝደንትነት ዘመኔ በሀገራችን ታሪክ እጅግ ስኬታማው ስለመሆኑ ብዙዎች ገልጸውታል ባይ ናቸው። ገና በጥቂት ሳምንታት አሳኳቸው ያሏቸውን ስኬቶችም አብራርተዋል። ከእነዚህ ውስጥ አንዱ በህገወጥ ስደተኞች ላይ የወሰዱትን እርምጃን ጠቅሰዋል። በተጨማሪም የፌዴራል ቅጥር ሂደቶችና የውጭ እርዳታዎች ላይ እግድ መጣላቸውን ነው የጠቆሙት። የፌዴራል መንግስት መስሪያ ቤቶችን ቁጥርና ሰራተኞችን ለመቀነስ በምህጻረ ቃሉ ዶጅ በመባል የሚጠራ በኢላን መስክ የሚመራ ተቋም መመሰረታቸውን የተናገሩት ትራምፕ በቢሊዮኖች የሚቆጠር የመንግስት ገንዘብም እያዳነ እንደሚገኝ ነው ያመላከቱት። ትራምፕ በዚህ ንግግራቸው በ48 ዓመት ውስጥ ያልታየውን የዋጋ ግሽበት ለማስተካከል ከወሰዷቸው እርምጃዎች መካከል ወርቃማ ፈሳሽ ሲሉ የጠሩትን የነዳጅ ጋዝ ቁፋሮ እያካሄዱ ስለመሆኑም ተናግረዋል። የወሳኝና ብርቅዬ ማዕድናት ምርት ይፋጠናል ሲሉም ገልጸዋል። ቀጣዩ የግብር ቅነሳን ያሉት ትራምፕ ከገቢ ግብር፣ ከቲፕ ገንዘብና ከትርፍ ሰዓት ክፍያ ላይ ግብር እንደሚያነሱም ተናግረዋል። ትራምፕ ከዩክሬን ፕሬዚደንት ቮሎዲሚር ዜሌንስኪ ጋር ያደረጉትን ኃይለ ቃልም የተሞላበት ውይይት ተከትሎ አሜሪካ ለዩክሬን የምትሰጠውን ወታደራዊ እርዳታ ማቋረጣቸው ይታወሳል። አውሮፓውያን ዩክሬን ከመደገፍ ይልቅ ከሩሲያ ለሚገዙት ነዳጅና ዘይት የበለጠ አውጥተዋል የሚሉት ትራምፕ የዩክሬን ፕሬዚደንት ለሰላም ዝግጁ መሆናቸውን የሚገልጽ ደብዳቤ እንደጻፉላቸውም አመልክተዋል። ትራምፕ አክለውም በተመሳሳይ ጊዜ ከሩሲያ ጋር ጠንከር ያለ ውይይት አድርገን ለሰላም ዝግጁ መሆናቸውን የሚያሳይ ምልክቶች አግኝተናል ባይ ናቸው። በደቡብ ሱዳን ተቀዳሚ ምክትል ፕሬዝደንት መኖሪያ ቤት መከበቡን ተከትሎ የሰላም መደፍረስ ስጋት ተፈጥሯል። የደቡብ ሱዳን ተቀዳሚ ምክትል ፕሬዝደንት ሪክ ማቻር አጋር የሆነ ከፍተኛ ወታደር አዛዥ መያዙና ወደ ማቻር መኖሪያ ቤት ዙሪያ ወታደሮች መሰማራታቸው የእርስ በርስ ጦርነቱ እንዲበቃ ያደረገውን የ2018ቱን የሰላም ስምምነት አደጋ ውስጥ ጥሎታል ተብለዋል። ፕሬዝደንት ሳልቫኪርና ማቻር ለ5 ዓመታት የቆየውን የእርስ በርስ ጦርነት ያስቆመውን የሰላም ስምምነት ከፈረሙ በኋላ ደቡብ ሱዳን ሰላም የሰፈነባት ሆና ቆይታለች። ነገር ግን በተቀናቃኝ ጎሳዎች ተደጋጋሚ ግጭቶች ተነስተዋል። በትናንትናው ዕለት የማቻር ቤት በተከበበበት ጊዜ የደቡብ ሱዳን መከላከያ ሰራዊት ኃላፊ ከምክትላቸው አንዱ የሆኑትን ሌተና ጀነራል ገብርኤል ዶፕ ላምን በቁጥጥር ስር መዋላቸውን የማቻር ቃል አቀባይ ፖል ማይደንግ በትናንትናው ምሽት ባወጡት መግለጫ አስታውቀዋል። ቃል አቀባዩ የጋራ መከላከያ ቦርድን የሚያከሽፍና በጥቅሉ ስምምነቱ አደጋ ውስጥ የሚጥል ነው ብለውታል። በማቻር መኖሪያ አቅራቢያ የተላኩት የደቡብ ሱዳን ወታደሮች ጉዳይ በእጅጉ አሳስቦናል ያሉት ቃል አቀባዩ ይህ ድርጊት መተማመንን እንደሚሸረሽር ነው የጠቆሙት። የደቡብ ሱዳን ጦር ቃል አቀባይ ሜጀር ጀነራል ሉላ ራዮ ኮንግ ባወጡት መግለጫም በስሩም ሆነ ማቻርን ከበዋል በተባሉት ወታደሮች ጉዳይ ምንም ማለት እንደማይፈልጉ ነው የገለጹት። የሰዓቱ ዜናችን አበቃ። ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።